የእንግሊዝ ብሔራዊ ቡድን በአውሮፓ ዋንጫው ላይ በውጤትም ባይሆን በብቃት ደካማ አጀማመር ማድረጉን ተከትሎ አሰልጣኝ ጋሬ ሳውዝጌት በእንግሊዝ ብሔራዊ ቡድን ደጋፊዎች፣ በእንግሊዝ ብዙኃን መገናኛዎች በጣም በብርቱ ትችት ውስጥ ነው የከረመው። እንዲያውም የመጨረሻው የምድብ ጨዋታቸውን ከማድረጋቸው በፊት ሃሪ ኬን ጋዜጣዊ መግለጫ የሰጠ የእንግሊዝ ብሔራዊ ቡድን አባል ነበርና በተለይ እንደ ጋሪ ሊኒከር አይነቶቹ የቀድሞ የእንግሊዝ ብሔራዊ ቡድን ተጫዋቾች እንዲህ አይነት አስተያየት ሲሰጡ አንደኛ እንዲህ አይነቱን የሰላ ትችት ለመሸከም በቂ ልምድ የሌላቸው ተጫዋቾች ላይ ተጽዕኖ ያሳድራል። በዚያ ላይ እነዚሁ ተጫዋቾች ይህንኑ መለያ ለብሰው በትልልቅ ውድድሮች ተጫውተው የሚያውቁ በመሆናቸው የዚህን መለያ ክብደት፣ በትልልቅ ውድድሮች ላይ የመጫወትን ፈተና ሊረዱት ያስፈልጋል። እንግሊዝ ለረጅም ጊዜ ትርጉም ያለው ድል አልነበራትም፣ ዋንጫ አላሸነፈችም። አሁን ለትችት እየተፋጠኑ ያሉት እነዚሁ የቀድሞ ተጫዋቾች ዋንጫ ባላሸነፍንባቸውም ዘመናት ነበሩ ብሎ ምላሽ ሰጥቷል። ለልምድ ላለን ተጫዋቾች ብዙ ፈተና ላይሆን ይችላል፣ ግን በአንድም በሌላም መንገድ እነዚህ የቀድሞ ተጫዋቾች የሚናገሩት ነገር አሁን ያሉት ተጫዋቾች ላይ ተጽዕኖ ሊያሳደር ይችላል የሚል አስተያየት ነው የሰጠው። ስለዚህ በቡድኑ ዙሪያ ያለው ትችት መቼስ በጣም የበረታ ነው። ጋሬ ሳውዝጌትን በእርግጥ የእንግሊዝ ብሔራዊ ቡድን ከሰርቢያም ሁለተኛ ጨዋታቸውን በተለይ ከዴንማርክ ጋር ሲያደርጉ በብቃቱ ብዙ የሚያስተች፣ በሁለቱም ጨዋታዎች ብዙ ታክቲካዊ ሕጸጾች የነበሩት ቡድን እንደሆነ የሚያሳይ ነው። ግን አንድ ተነጥሎ መጠቀስ ያለበትና በተደጋጋሚ ሲነሳ የሚሰማው የትሬንት አሌክዛንደር አርኖልድን አማካይ አድርጎ የመጠቀም ውሳኔ ላይ መድረሱ፣ የሰርቢያው ጨዋታ ላይ ትሬንት ጥሩ አልተጫወተም፣ ስለዚህ ለምን በድጋሚ የዴንማርኩ ጨዋታ ላይ እንዲጫወት ሆነ የሚለውና ከዚህ በኋላ ባሉት ጨዋታዎች ይሄኛው ሙከራ ማብቃት አለበት የሚሉ ተደጋጋሚ ትችቶች ነው የምንሰማው። በሁለቱም ጨዋታዎች ይሄ ተጫዋች የብዙዎቹን ተንታኞች፣ የቀድሞ ተጫዋቾች እና ደጋፊዎች ሊያሳምን አልቻለም። ስለዚህ ጋሪ ሳውዝጌት ይህንን experiment አሁን ማቆም አለበት የሚል አቋም ነው እየተንጸባረቀ ያለው። ሳውዝጌትም ቢሆን በሁለቱም ጨዋታዎች፣ በመጀመሪያው የሰርቢያ ጨዋታ 70ኛው ደቂቃ ላይ በተለይ፣ በባለፈው የዴንማርክ ጨዋታ ደግሞ ከረፍት በኋላ 8 ደቂቃ ብቻ እንደተጫወተ 53ኛው ደቂቃ ላይ በሁለቱም አጋጣሚዎች በቼልሲው ኮነር ጋላገር ቀይሮ አስወጥቶታል። ስለዚህ እሱም ቢሆን እርካታው ሙሉ እንዳልሆነ በሁለቱም ጨዋታዎች ረክቶም ከሆነ በሁለቱም ጨዋታዎች ቀይሮ ሲያስወጣ መልእክቱ መቼስ በጣም ግልጽ ነው። የእንግሊዝ ብሔራዊ ቡድንን በተመለከተ በተለይ በአማካይ ክፍሉ ላይ በአንዳንድ ቦታዎች ላይ በጣም ከፍተኛ የተሰጥኦ ክምችት አለ። በክንፍ ለምሳሌ በቀኝም በግራም አሁን ውድድሩ ላይ ያሉትም፣ ጨዋታ የሚጀምሩትም፣ ተጠባባቂ የሆኑትም፣ ሀገር ቤት ትቷቸው የሄዱትም ተጫዋቾች ምን ያህል ብዙ አማራጮች የእንግሊዝ ብሔራዊ ቡድን እንዳሉት የሚያሳይ ነው። በአንዳንድ department ኦች ላይ በደንብ የተሰጥኦ ክምችት አለ። በአንዳንዶቹ ላይ ደግሞ በግልጽ የሚታይ ድክመት አለ። ለምሳሌ የሆነ ጊዜ በጣም ብዙ የቀኝ መስመር ተከላካዮችን በገፍ የእንግሊዝ እግር ኳስ ማፍራት ጀምሮ ታያላችሁ። ትሬንት አሌክዛንደር አርኖልድ፣ ካይል ዎከር፣ ኬረን ትሪፒየር እያልን እንደዚህ የምንቆጥራቸው ብዙ ተጫዋቾች። በተመሳሳይ ጊዜ ግን በቂ የግራ መስመር ተከላካይ አታፈራም። ያሏትም ተከላካዮች ለጉዳት የተጋለጡ ናቸው። እነ ሉክ ሾ እና ቤን ቺልዌል አይነት። እንዲህ አይነት አጋጣሚዎች ይፈጠራሉ በአንዳንድ ትውልዶች ውስጥ። በሁሉም የሜዳ ክፍል የተሟላ ተጫዋች ይኖራል ማለት አይደለም፣ ወይ የተሟላ የተጫዋቾች ክምችት ይኖራል ማለት አይደለም። ለምሳሌ ራሱ የእንግሊዝ ብሔራዊ ቡድን ወርቃማ ትውልድ ነው ተብሎ ሲነገርለት ይሄኛው የመጀመሪያው አይደለም። በ2000ዎቹ ታስታውሱ እንደሆነ የስቬን ዮራን ኤሪክሰን ቡድን በዓለም ዋንጫ፣ በአውሮፓ ዋንጫ እንደዚሁ ሊሳተፍ በሚጓዝ ጊዜ ለዋንጫ ብዙ ይታጭ የነበረ፣ በውድድሮቹ ላይ ብዙ ርቀት ይጓዛል ተብሎ ይገመት የነበረ ቡድን ነው። ግን የግራ ክንፍ ጥያቄ ነበረበት። ለምሳሌ በቀደም ሳነሳው ነበር። እንዲያው ምን አለ ሪያን ጊግስ እንግሊዛዊ በሆነ እስኪባል ድረስ ማለት ነው። የአማካይ ክፍሉን በተመለከተም ተመሳሳይ ነገር ማንሳት የሚቻል ይመስለኛል። ተጫዋቾቹ በስም፣ በተሰጥኦ፣ በሚጫወቱባቸው ክለቦች ደረጃ ካየነው በጣም ጥሩ ጥሩ ተጫዋቾች ናቸው። ቤሊንጋም የሪያል ማድሪድ ተጫዋች ነው። ራይስ የአርሰናል ተጫዋች ነው። እንደዚህ ወይም ትሬንት አሌክዛንደር አርኖልድ የሊቨርፑል ተጫዋች ነው። ግን ለረጅም ጊዜ የእንግሊዝ ብሔራዊ ቡድን በአማካይ ስፍራ ላይ ጨዋታዎች ለመቆጣጠር የሚሆን አማካይ ኖሮት አያውቅም። በመሀል እንደው ብዙ የመሰለፍ እድል አላገኘም የሚል ብዙ ቁጭት የሚያስነሳ አንድ ተጫዋች አለ፣ ማይክል ካሪክ። ከዛ በስተቀር ምናልባት ሌሎች ሰዎች ኦወን ሃርግሬቭዝንም ይጠቅሳሉ። ግን የእንግሊዝ ብሔራዊ ቡድን ለረጅም ጊዜ እንደ ሉካ ሞድሪች፣ ጆርጂኖ፣ ቶኒ ክሩስ፣ አንድሪያ ፔርሎ ወይም ቻቪ እንደዚህ አይነት የጨዋታ ቁጥጥር አማካይ ኖሮት አያውቅም። የሆነ ጊዜ ታስታውሱ እንደሆነ ሚኬል አርቴታ ለእንግሊዝ ብሔራዊ ቡድን የማጫወት ጥረቶች ነበሩ። እዛ ቦታ ላይ እንደሱ ያለ አማካይ ያስፈልጋቸው ስለነበር በጊዜው ለኤቨርተን ይጫወት የነበረው ሚኬል አርቴታን ለእንግሊዝ ብሔራዊ ቡድን የማጫወት ጥረቶች ሲደረጉ እንደቆዩ የሚታይ ነው። በቀደም ከዴንማርኩ ጨዋታ በኋላ ለረጅም ጊዜ ለ8 ዓመት በዚህ ኃላፊነት ቆይቻለሁ። ያልመለስነው ጥያቄ ይሄ አማካይ ክፍል ጥያቄ ነው። ዴክላን ራይስ ባይኖረን ኖሮ እጅግ እንቸገር ነበር የሚል አስተያየት ሲሰጥ ብዙ ሰዎች ተሳልቀውበታል። ግን ደግሞ ሌላውን እውነት ስናይ ማን ነው እንዴ እንደዚህ አይነት የሚያስተማምን አማራጭ አለው ማለት ትችቱ እንዳለ አንድ ነገር ነው። ግን በዚያው ልክ ደግሞ ያሉት አማራጮችን ደግሞ ለሱ ካለን ስሜት ወይም ሰዎች ለሱ ከሚሰጡት አስተያየት በተለየ አንጻር የምናየው ከሆነ እውነት ነው። የእንግሊዝ ብሔራዊ ቡድን አሁን የጠቀስኳቸው አይነት በሌሎች የአውሮፓ ብሔራዊ ቡድኖች የሚገኙ አማካዮች አልነበሩትም። የዩሮ 2021 አሸናፊዋ ጣሊያን ጆርጂኖና ማርኮ ቬራቲ በአንድ ጊዜ ነበሯት። እንዲህ አይነት ተጫዋቾች ብዙ ጊዜ እንግሊዝ እግር ኳስ ውስጥ የእንግሊዝ እግር ኳስ አዘውትሮ ማያፈራቸው አይነት ተጫዋቾች ናቸው። ስለዚህ በጋሬ ሳውዝጌት አስተሳሰብ እዚህ ቦታ ላይ ረጅም ጊዜ የቆየ ችግር አለ። የትሬንት አሌክዛንደር አርኖልድ experiment ያስፈለገበትን ምክንያት በመጠኑ በጣም ጥሩ passer ስለሆነ ያንኑ ተጫዋች ወደ አማካይ ቦታ ላይ በማምጣት ቦታውን ብናላምደው ጥሩ መጫወት ይችላል የሚል ግምት ስለነበር፣ ግን አንድ ችግር አለ። ትሬንት አሌክዛንደር አርኖልድ በሊቨርፑልን በሚጫወትበት ጊዜ የቀኝ ተከላካይ ነው። ከልጅነቱ ጀምሮ የቀኝ ተከላካይ ሆኖ ሲጫወት የቆየ ነው። ብዙ ክርክር ነበር አማካይ መሆን አለበት የሚል። ጋሬ ሳውዝጌት ለመጀመሪያ ጊዜ ያመጣው ሀሳብ አይደለም። ሌሎችም ብዙ ሰዎች አማካይ መሆን አለበት፣ ቴክኒካዊ ክህሎቱ ለአማካይነት የሚያበቃው ነው፣ ለቀኝ ተከላካይነት ይበዛል የሚል አስተያየት ያላቸው ብዙ ሰዎች ነበሩ። ግን አንዱ ልዩነት ትሬንት በሊቨርፑል ውስጥ ሲጫወት የጥልቅ አማካይነት ኃላፊነት ወስዶ አያውቅም። በአብዛኛው በ pass ስኬቶቹ ስናደንቀው እንኳን የምናደንቀው የተዋጡ cross ኦች በማድረጉ፣ ጨዋታ switch በማድረጉ ነው። ከአንደኛው የሜዳ ክፍል ወደ ሌላኛው የሜዳ ክፍል፣ በአብዛኛው ከቀኝ በኩል ወደ ትሬንት፣ ወደ አንዲ ሮበርትሰን ወይ ወደ ሳዲዮ ማኔ ወደሚጫወቱበት የሊቨርፑል የግራ ክንፍ ወደዛ መስመር ጨዋታ በመገልበጡ ብዙ የሚደነቅ አስደናቂ መካከለኛና ረጃጅም ኳሶችን ማቀበል የሚችል ተጫዋች ነው። ስለዚህ ተጫዋች የ pass ኦቹ ፍሬያማነት በጥልቅ ሚና ሳይሆን የበለጠ የተገለጡት ወደፊት ጠጋ ብሎ advanced ኃላፊነት ወስዶ ሲጫወት ነው። አሁን አንዱ ችግር ይህን ተጫዋች የበለጠ ያጋለጠው የእንግሊዝ ብሔራዊ ቡድን በሁለቱም ጨዋታዎች አስቀድሞ ጎል ካስቆጠረ በኋላ ማፈግፈግን፣ መሸሽን እና ፕሬስ አለማድረግን የመረጠው። ስለዚህ ይሄ ተጫዋች ከዚህ በፊት በክለብ እግር ኳስ በ pass ኦቹ excel ካደረገበት የሜዳ ክፍል ወደኋላ ተስቦ እንዲጫወት፣ ከዚህ በፊት በስኬት መጫወት እንደሚችል ባላወቅንበት territory እንዲገኝ ተገዷል ማለት ነው። ስለዚህ እንደ ሊቨርፑል adventurous ቡድን አይደለም፣ እንደ ሊቨርፑል ፕሬስ የሚያደርግ ቡድን አይደለም። ቢሆንም ራሱ ተጫዋቹ በሊቨርፑል በ pass ኦቹ ያሳየው ችሎታ ወደፊት ጠጋ ብሎ ባለው የሜዳ ክፍል በአብዛኛው በማጥቃት ነው። የ assist ቁጥሮቹ፣ የ pass የ diagonal pass ቁጥሮቹ፣ ጨዋታ switch ያደረገባቸው pass ኦች ቁጥሮቹ ናቸው አስደናቂ የሆኑ። ይሄ የተሰጠው ሚና እንደ እንግሊዝ ብሔራዊ ቡድን reactive ሆኖ የአውሮፓ ዋንጫውን ለጀመረ ቡድን የሚስማማ አይነት፣ ለ deep lying midfielder ሆኖ ለሚጫወት ተጫዋች የሚስማማ አይነት አይደለም። በተለይ ለእንደሱ አይነት ለቦታው እንግዳ ለሆነ ተጫዋች። ያው ሌሎች አማራጮችን ይዞ መሄድ አልቻለም። ወጣት ተጫዋቾች ነው ያሉት ከኮነር ጋላገር በስተቀር፣ አዳም ዋርተን እና ኮቢ ሜይኑ 19 እና 20 ዓመታቸው ነው። ሁለቱም ከ7 ወራት በፊት የፕሪምየር ሊግ ተጫዋቾች አልነበሩም። ኮቢ ሜይኑ የማንቸስተር ዩናይትድ ወጣት ቡድን ተጫዋች ነው የነበረው። አዳም ዋርተን የፕሪምየር ሊግ ተጫዋችም አልነበረም። ሌሎች አማራጮች ነበሩት፣ ጆርዳን ሄንደርሰን እና ካልቪን ፊሊፕስ። ካልቪን ፊሊፕስ በ18 ወር ሁለት የፕሪምየር ሊግ ጨዋታ ብቻ ነው ለሲቲ የጀመረው። የሮድሪን ፉክክር መርታት አልቻለም። ሲቲ ያወጣበት 50 ሚሊዮን ፓውንድ ይገባው እንደሆን ለማረጋገጥ እድልም አላገኘ። መጨረሻ ላይ ወደ ዌስትሃም ሄደ። በዌስትሃም ያሳለፈው ግማሽ የውድድር ዘመንም የተሳካ አልነበረም። ጆርዳን ሄንደርሰንም የሆነው እንደምታውቁት ነው። የመጨረሻ የሊቨርፑል season ኑ ላይ 15 የፕሪሚየር ሊግ ጨዋታ ብቻ ነበር የጀመረው። በኋላ ወደ ሳውዲ አረቢያ ሄደ። ከሳውዲ ከአልኢቲፋቅ ደግሞ ወደ አያክስ መጣ። መጨረሻ ላይ እሱም ተጎዳ፣ ወደ አውሮፓ ዋንጫው ሳይሄድ ቀረ። አሁን በቀደም ጋሬ ሳውዝጌት ከጨዋታው በኋላ ትሬንትን በተመለከተ ተጠይቆ አንዳንድ እንዲያደርጋቸው የጠበቅናቸውን ነገሮች በጠበቅነው ልክ አድርገዋል የሚል ንግግርም ተናግሯል። ይሄንን ሲል pass ኦቹን ማለቱ የትሬንት experiment ን በተመለከተ interesting የሆነውም ነገር እሱ ይመስለኛል። በዚህ የአውሮፓ ዋንጫ፣ የአውሮፓ ዋንጫው ከተጀመረበት ጊዜ ጀምሮ በ90 ደቂቃ በአማካይ የተጫወተውን ጊዜ፣ ያቀበላቸውን ረጃጅም pass ኦች factor አድርገን ካየነው የእሱን ያህል ብዙ የተሳኩ ረጃጅም ኳሶችን ያቀበለ የሊቨርፑል ተጫዋች የለም። በቀደምም ከዴንማርክ ጋር ለ53 ደቂቃ ሜዳ ውስጥ በቆየ ጊዜ ብዙ የጎል እድሎችን በመፍጠርና ብዙ መስመር ሰንጣቂ pass ኦችን በማድረግ፣ line breaking pass ኦችን በማድረግም ከሁሉም የእንግሊዝ ብሔራዊ ቡድን ተጫዋቾች የተሻለ ነበር፣ አንጻራዊ ነው። ስለዚህ የእንግሊዝ ብሔራዊ ቡድን ድክመት ካለ በአንድም በ structure ኡ እንጂ በተጫዋቹ ችግር ብቻ አይደለም። የተጫዋቹ ችግር ብቻ አይደለም። የእንግሊዝ ብሔራዊ ቡድን መቼስ የአንድ ቡድን ጥንካሬ spine ኑም ነው አይደለም፣ ከጀርባ እስከፊት ያለው መሀል ለመሀል አንድ ጎል ብቻ ነው የተቆጠረበት፣ ግን በሁለቱም ጨዋታዎች የቡድኑ spine ልክ አይደለም። ሃሪ ኬን ላይ ብዙ ጥያቄ አለ። ዴክላን ራይስ በቀደም ጥሩ አልተጫወተም። ጆን ስቶንስ ከኋላው ብዙ አስተማማኝ አይደለም። ከሱ ይልቅ ማርክ ጌሂ የበለጠ ጎልቷል። አንዳንዱ ክርክር ደግሞ ትሬንት አሌክዛንደር አርኖልድን አማካይ አድርጎ ለመጠቀም አሁን መሞከር የዘገየ ጥረት ነው። በዚህ እድሜ አንድ ተጫዋችን ከአንድ ቦታ ወደ ሌላ ቦታ ወስዶ መለወጥ ረፍዷል። በተለይ የቦታ ግንዛቤ positional sense ን እንዲገነዘብ፣ አደጋዎችን እንዲያሸት ለማድረግ፣ ምክንያቱም ጥሩ passer መሆን ብቻም አማካይ ለመሆን በቂ አይደለም። በደንብ scan ማድረግ ይጠይቃል። Press resistant መሆን ይጠይቃል። እጭቅ ያለ የሜዳው ክፍል ስለሆነ የቀኝ ተከላካይ ሆኖ ሲጫወት አንድ ተጫዋች ከሚጠየቀው በላይ የተለየ ነገር መስጠት አለበት እና ይህንን ደግሞ ለማስተማር ዘግይቷል የሚሉ ሰዎች አሉ። አንድ ሲቢኤስ ላይ የቀድሞ የዌስትሃም ተጫዋች ናይጅል ሪዮ ኮከር ሲናገር ያየሁት አንድ interesting ታክቲካዊ ነጥብ ነበር። የአማካይ ስፍራ ተጫዋች ሲኮን የሆነ muscle memory ያስፈልጋል። አደጋ መገንዘብ፣ መቼ ፕሬስ ማድረግ፣ መቼ መቆጠብ፣ የሰውነት ቅርጽ፣ በ half turn በግማሽ ዞሮ ኳስ መቀበል እና የቦታ አያያዝ፣ እነዚህ ነገሮች በጣም ወሳኝ ናቸው። በቅርብ ጊዜ እንግሊዝ ብሔራዊ ቡድን በእነዚህ ሁለት ጨዋታዎች ትሬንት ከራይስ ጋር ሲጣመር አንደኛ በሁለቱ መካከል ያለው ርቀት በጣም ተቀራራቢ ነበር። ምክንያቱም ተጫዋቹ አንደኛው ተጫዋች በተለይ ትሬንት አሌክዛንደር አርኖልድ አማካይ ስላልሆነ በትይዩ መስመር ላይ ይገኛል። እሱ ትክክል አይደለም ነው የሚለው። በትይዩ ወይ በአንድ መስመር ላይ መገኘት፣ አንደኛው ወደፊት ጠጋ ሲል አንደኛው ወደኋላ retreat ማድረግ ወይ ማፈግፈግ አለበት ማለት ነው። አንደኛው ወደ ማጥቃት ሲሄድ አንደኛው ወደኋላ ቀረት ማለት አለበት ማለት ነው። ሁለቱ ይሄንን ሚና dovetail ማድረግ ወይ መቀያየር አለባቸው ማለት ነው። እና ናይጅል ሪዮ ኮከር እንደሚለው የእንግሊዝ ብሔራዊ ቡድን ኳስ በሚቆጣጠርባቸው አጋጣሚዎች ሁለቱ ተጫዋቾች በአንድ መስመር ይገኛሉ፣ በእኩል መስመር። ስለዚህ የተጋጣሚ ቡድን ሁለቱን ተጫዋቾች በአንድ pass አለፋቸው ማለት የእንግሊዝ አማካይ ክፍል ተቆረጠ ማለት ነው። ወደኋላ ቀረት ብሎ አሰልጣኞች እቺ ቀይዋ ዞን የሚሏት፣ red zone የሚሏት ቦታ ላይ የሚገኝ ተጫዋች የለም። ስለዚህ የእንግሊዝ ብሔራዊ ቡድን ይጋለጣል ማለት ነው። ስለዚህ ኳስ በሚያጡበትም በሚቀበሉበትም ጊዜ የሚጣመሩት ሁለት አማካዮች እንደዚህ መናበብ ካልቻሉ፣ አንዱ ችግር እንግዲህ ራይስ አማካይ ነው፣ ግን ትሬንት አማካይ አይደለም። ስለዚህ ይህንን ሚና ለመማር ጊዜ ያስፈልገዋል። ግን በአንድ ጊዜ የ tournament ላይ ነው ይህ እንዲሆን የተጠየቀው እና በአንድ ምሽት መማር አይቻልም ይላል። ይህንን ደጋግሞ በማድረግ የሚመጣ ነው። ጋሪ ሳውዝጌት ይህንን አድርጎታል ወይ፣ ከአውሮፓ ዋንጫው መጀመር በፊት አድርጎታል ወይ የሚለው ወሳኝ፣ ወይስ አውሮፓ ዋንጫው ላይ ነው የሞከረው? አንዱ ስህተት ትሬንት አሌክዛንደር አርኖልድን በአውሮፓ ዋንጫው ነው experiment ያደረገው የሚለው ነው። እሱ እውነት አይደለም። Experiment ነው። አሁንም እየቀጠለ ያለ experiment፣ እየተካሄደ ያለ ሙከራ ነው። ግን አሁን በሰርቢያ ጨዋታና በዴንማርክ ጨዋታ አይደለም ጋሪ ሳውዝጌት የሞከረው። ምክንያቱም ለረጅም ጊዜ ይሄ የእንግሊዝ ብሔራዊ ቡድን የአማካይ ስፍራ የአማራጭ ችግር ስለሚታወቅ እሱ ትሬንትን በአማካይ ቦታ ላይ ለመጠቀም ሲያስብ እንደቆየ ሙከራዎች ነበሩ። አንዳንዶቹ ፈተናዎች ግን በሊቨርፑል በጉዳት ከሜዳ የራቀባቸው ጊዜያት ስለነበሩ፣ በተለይ በባለፈው የመጋቢት የ international ጨዋታዎች ወቅት ትሬንትን የመጨረሻው የአውሮፓ ዋንጫ ከመጀመሩ በፊት የነበረ international break ነው፣ እድል አላገኘም ተጫዋቹን እዛ ቦታ ላይ ለመጠቀም። ግን እንደምታውቁት ትሬንትን በአንዶራ፣ በማልታ፣ በሰሜን መቄዶኒያ፣ በቦስኒያ ጨዋታዎች፣ በአራት ጨዋታዎች አማካይ አድርጎ አጫውቶታል። እዚህ ቦታ ላይ ይህንን ተጫዋች ለመጠቀም ሲሞክር ነበር። አሁን እዚህ ጋር ያለው ፈተና አሰልጣኙ ተጫዋቹን አማካይ ቦታ ላይ አለመሞከሩ አይደለም። ሞክሮታል፣ experiment አድርጎታል። ግን ከአንዶራ ጋር፣ ከማልታ ጋር፣ ከሰሜን መቄዶኒያ ጋር፣ ከቦስኒያ ጋር መጫወት በቂ experiment ነው ወይ? በ tournament የእንግሊዝ ብሔራዊ ቡድን ከሚያገኛቸው ቡድኖች በጥራት በጣም ያነሱ ቡድኖች በመሆናቸው የተነሳ ሁነኛ experiment ነው ተብሎ አይገለጽም። ይስራ አይስራ ለማወቅ ሙሉ ምስል አይገኝም። እንግሊዝ እነዚህን ቡድኖች በሚገባ dominate አድርጎ ስለሚወጣ ፕሬስ ሲደረግ ለምሳሌ ይሄ ተጫዋች እንዴት ነው react የሚያደርገው የሚለውን ማወቅ አትችሉም። ምክንያቱም እነዚህ ቡድኖች በጥራት ከእንግሊዝ ያነሱ ስለሆኑ ፕሬስ ለማድረግ አይሞክሩም። በራሳቸው የሜዳ ክፍል ተወስነው በመልሶ ማጥቃት ለመጫወት ለመውጣት ነው የሚሞክሩት። የሆነ ጊዜ ተጫዋቹን የምር በበርታ ባሉ ባላጋራዎች ለመፈተን እድል የነበረው ባለፈው መጋቢት ነው፣ አልሆነም፣ ተጎድቶ ስለነበር። ስለዚህ አንዱ ፈተና የነበረው እሱ ነው። አሁን ትልቁ ጥያቄ እንግዲህ የእንግሊዝ ብሔራዊ ቡድን ምን አይነት ውሳኔ ይወስናል? በግልጽ እየሰራ ስላልሆነ በቀደም አሁን እሱ ሚና ላይ የሚጫወት ተጫዋች የ high touch ተጫዋች ነው የሚሆነው፣ የ high pass ተጫዋች ነው የሚሆነው። ብዙ ኳስ ነው የሚነካው። የመዋቅር ችግር ነው ስንል የትሬንት ችግር ብቻ አድርጎ የአንድን ግለሰብ ሕጸጽ ብቻ ማንሳት ትክክል ስለማይሆን የበቀደሙ የዴንማርክ ጨዋታ ላይ፣ ከዚ በፊት የነበረው የሰርቢያ ጨዋታ ላይ በተለይ 70 ደቂቃ ተጫውቶ 43 pass ብቻ ነው ያደረገው። ቅድም ያነሳኋቸው ትልልቅ ብሔራዊ ቡድኖች ውስጥ ያየናቸው አማካዮች ከፍተኛ የ pass ቁጥር ያደርጋሉ። ጆርጂኖ ጣሊያን ከአልቤኒያ ጋር ስትጫወት፣ ክሩስ ጀርመን ከስኮትላንድ ጋር ስትጫወት ሁለቱም ከ130 በላይ pass ነው ያደረጉት። እሱ የሚጫወትበት ቦታ ማለት ነው። አንደኛው አማራጫቸው ግን ኮነር ጋላገር ነው። እንግዲህ ኮነር ጋላገር በጣም ጥሩ ተጫዋች ነው። የዘገዩ ሩጫዎቹ፣ energy ው፣ ትጋቱ፣ ፕሬስ የማድረግ ችሎታ ግን በአብዛኛው ይሄ ተጫዋች የሚደነቀው ከኳስ ውጭ ባለው ጠንካራ ስራ ነው። ልክ እንደ ጥልቅ አማካይ game control ጨዋታ ለመቆጣጠር የሚሆን አይነት ተጫዋች አይደለም። ኮቢ ሜኑም እንደዚሁ ከጫና ኳስ ይዞ መውጣት የሚችል ተጫዋች ነው። ግን እስካሁን ድረስ የላቀ passer መሆኑን አላሳየም። ገና ደግሞ ወጣት ተጫዋች ነው። አዳም ዋርተን ጥሩ የአጫጭር የረጃጅም ኳሶች የ pass variety ዎቹ ጥሩ ናቸው፣ ግን ደግሞ እሱም ልምድ አልባ ነው። ሁለቱም ልምድ አልባ ተጫዋቾች ናቸው። ስለዚህ ምን ያደርጋል ነው ከስሎቬኒያ ጋር። ከዛ በኋላ የእንግሊዝ ብሔራዊ ቡድን ወደ ቀጣዩ ዙር የማለፍ ጉዳይ almost የተረጋገጠ በመሆኑ የተነሳ ቀጥሎ ማንን ያጫውታል የሚል ነው። እንግዲህ አንዳንዶቹ recommendation ኖች ጁድ ቤሊንጋምን ወደ ኋላ መሳብ ነው፣ ትሬንትን ወደ ተጠባባቂ ወንበር ማውረድ ወይም ካይል ዎከር ማረፍ ከተገባው ካይል ዎከር ቦታ ላይ የትሬንት መደበኛ ቦታ የቀኝ ተከላካይነት ቦታ ላይ ማጫወት። ስለዚህ ያቺ በትሬንት መውጣት የምትከፈተዋን ቦታ በጁድ ቤሊንጋም መሙላት፣ ይህንን ማድረግ ደግሞ ይችላል። ጁድ ቤሊንግሃም በቦሩሲያ ዶርትሙንድ ጥልቅ አማካይ ሆኖ ተጫውቷል። በእንግሊዝ ብሔራዊ ቡድን ጥልቅ አማካይ ሆኖ ተጫውቷል። ስለዚህ እሱን ወደኋላ መሳብ፣ ይሄ ደግሞ የእንግሊዝን ሌላኛውን ከፊት ያለውንም ችግር ይቀርፋል። ፊል ፎደን ወደ መሀል ይገባል ወይም በእነዚህ ሁለት ጨዋታዎች ጁድ ቤሊንግሃም ይዞት በነበረው ቀጠና ይገኛል። ግራ ላይ እንደ አንቶኒ ጎርደን አይነቱን ተጫዋች ለማሰለፍ እድል ይሰጣል። ሌላ ሽግሽግ ይኖራል። ስለዚህ ይህንን የእንግሊዝን የአማካይ ክፍል ችግር ብቻ ሳይሆን ከፊት ያሉትንም ሌሎች እየሰሩ ያልሆኑትን የእንግሊዝን ብሔራዊ ቡድን ሌሎች ታክቲካዊ ችግሮች ለመፍታትም ያግዝ ይሆናል። ፎደን ግሩም የውድድር ዘመን ያሳለፈው በዚህ ዓመት ያው በአንዳንድ ተጫዋቾች አለመኖር ምክንያት ወደ መሀልም እየገባ እንዲጫወት እድል ስላገኘ፣ በእርግጥ በቀደም የሰርቢያው ጨዋታ ላይ ግራ ላይ ይጀምር እንጂ inside እንዲገባ፣ ወደ ውስጥ እየገባ እንዲጫወት እድል ሰጥቶታል። ወይ ደግሞ ፎደን በዛ ባለበት የሜዳው ክፍል ግራ ላይ ሆኖ ነው እየጀመረ ያለው። እዛው እንኳ ቢዘልቅ ኮል ፓልመርን playmaker ማድረግ ይቻላል። እዛ ቦታ ላይ ሆኖ መጫወት እንደሚችል አሳይቷል። በዚህ ውድድር ዘመን ፖቼቲኖ የቀኝ ክንፍ ተጫዋች ብቻ አይደለም አድርጎ የተጠቀመበት፣ መሀልም ላይ እንደ playmaker እንደ 10 ቁጥር አድርጎ ተጠቅሞበት ያውቃል። ስለዚህ እሱንም መሀል ላይ ማስገባት ይቻላል። እስካሁን ድረስ እድል አልሰጠውም ለኮል ፓልመር። እዛ ውጭ አዳም ዋርተን ባለፈው በቅርብ ጊዜ በተደረገ የቦስኒያ የዝግጅት ጨዋታ ላይ 28 ደቂቃ ቀይሮ አስገብቶት እንዲህ አይነት በኳስ ክህሎቱ፣ በቴክኒካዊ በአጫጭር ቅብብሎች ክህሎቱ ብዙ የሚደነቅ ተጫዋች እንደሆነ ምልክት ሰጥቷል። ስለዚህ እሱንም ወደ መሀል ማስገባት ወይ ኮቢ ሜይኑም እንዲሁ በመጋቢቱ የዓለም አቀፍ ጨዋታዎች እረፍት ጊዜ በጣም አስደናቂ ብቃት አሳይቶ ስለነበር እነዚህንም ተጫዋቾች ወደ መሀል ማስገባት። ኮነር ጋላገር ምናልባት የአሰልጣኙን የበለጠ እምነት ሊያገኝ ይችላል። በቅርብ ጊዜ እየተደረጉ ባሉ ጨዋታዎች ላይ እየቀየረ ስላስገባው energy እንደሚሰጥ ግልጽ ነው። የበለጠ intense ተጫዋች ነው። ችግሩ ግን ቅድም ያልኩት ይሄ አሰልጣኙ ከነ ካልቪን ፊሊፕስ ያገኝ የነበረውን ወይም ከነ ጆርዳን ሄንደርሰን ያገኝ የነበረውን positional discipline ከዚህ ተጫዋች ያገኛል ወይ የሚል ነው። በዚህ የትሬንት አሌክዛንደር አርኖልድ እስካሁን ድረስ እየሰራ ባልሆነ ሙከራ ግን የተጎዳው ሌላኛው ተጫዋች ዴክላን ራይስም። ዴክላን ራይስ አሁን ከካልቨን ፊሊፕስ ጋር በሚጫወትበት ጊዜ ወይ በክለብ እግር ኳስ ከቶማስ ሱቼክ ጋር በዌስትሃም ወይም ከአርሰናል ከጆርጂኖ ጋር ሲጫወት ሶስቱም የተለያዩ አማካዮች ናቸው። ዴክላን ራይስን ተጽዕኖ የምናይበትን አንደኛውን እንቅስቃሴውን ገድቦታል። አሁን በትሬንት የመከላከል ድክመት ወይም ለዛ ቦታ እንግዳ በመሆኑ ምክንያት ዴክላን ራይስ ወደፊት እየሄደ ጨዋታ dictate ለማድረግ አይሞክርም ወይም እንቅስቃሴዎች ውስጥ አይሳተፍም። ሌሎች ይሄ ተጫዋች ሊሰጣቸው የሚችሉ ጥቅሞችንም አጠገቡ ባለው አጣማሪው ለቦታው እንግዳ መሆን ምክንያት እና ቦታውን ቶሎ ባለመላመዱ ምክንያት ራይስም ቢሆን ከራሱ ዞን እየወጣ የእንግሊዝን አጨዋወት influence ለማድረግ እድል አላገኝም። ለማንኛውም እንግዲህ የእንግሊዝ ብሔራዊ ቡድን ያው የካልቨን ፊሊፕስን ጉዳይ በተለይ በቀደም ጋሪ ሳውዝጌት ማንሳቱን ተከትሎ ጋሪ ሊኒከር አብዝተው ከተቹት መካከል አንደኛው አሁን ብሔራዊ ቡድን ውስጥ ያሉትን ተጫዋቾች እኮ እናንተ የካልቨን ፊሊፕስን ያህል የምትረቡ አይደላችሁም ብሎ እንደ ዝቅ ዝቅ እንደማድረግ ነው የሚል አስተያየት ሰጥቷል። ሪቻርድ ጆሊ የሚባል ጸሐፊ ግን ሲከራከር ምን ብሎ ሲከራከረው አየሁ። አሁን በ18 ወር ውስጥ በሲቲ ቆይታው ሁለት የፕሪሚየር ሊግ ጨዋታ የጀመረውን ካልቪን ፊሊፕስን ማለቱ አይደለም ጋሪ ሳውዝጌት። የዮርክሻየሩ ፒርሎ ተብሎ ይደነቅ የነበረውን፣ በማርሴሎ ቢኤልሳ ስር ወሳኝ ተጫዋች የነበረውን፣ በሊድስ ሲቲ ከፈርናንዲኞ በኋላ ለዚያ ስፍራ መርጦት 50 ሚሊዮን ፓውንድ ያወጣበትን፣ ራሱ አንድሪያ ፒርሎ ያደነቀውን ተጫዋች ማለቱ ነው ጋሬት ሳውዝጌት። አሁን መጨረሻ ላይ በዌስትሃም የመጀመሪያ ጨዋታውን ሲያደርግ ትልቅ ስህተት ሰርቶ ዌስትሃም ላይ ጎል እንዲቆጠር ያደረገውን፣ በሁለተኛው ጨዋታ በቀይ የወጣውን፣ በማንቸስተር ሲቲ የመሰለፍ እድል ያላገኘውን እሱን ማለቱ አይደለም። እሱ የሚለው በ2021 የነበረውን ካልቪን ፊሊፕስን ነው። ስለዚህ አንዳንዴ ከአውድ ውጪ አትውሰዱበት የሚል አስተያየት ሰጥቷል። የእንግሊዝ ብሔራዊ ቡድን እኔ ጋሬት ሳውዝጌት ስህተት አልባ ነው ወይም experiment ኡ እየሰራ ነው ማለት አይደለም፣ ግን እዚህ ቦታ ላይ ረጅም ጊዜ ችግር ነበረባቸው። እንደምታውቁት ከዚህ በፊትም የአማካይ ክፍል ክርክር ነበር። ስኮልስ በተለይ ጄራርድና ላምፓርድ እዛ ቦታ ላይ ማን ይጫወት የሚለውን በተመለከተ እንደ ኤሪክሰን አይነት ባለልምድ አሰልጣኝም ጭምር solution ለማግኘት ቸግሯቸው እንደነበር መቼስ የታወቀ ነው። ለማንኛውም የትሬንት experiment ከዚህ በላይ አይዝለቅ የሚል ብዙ ጫና አለ። እናንተስ የትኛው መፍትሄ የበለጠ የሚሰራ መፍትሄ ሆኖ ይታያችኋል? አልሰራም እና በእነዚህ ሁለት ጨዋታዎች የእንግሊዝ ብሔራዊ ቡድን በቀጥሎ ባሉ ጨዋታዎች እንግዲህ የተሻሻለ ሊመጣ ይችላል። መጥፎ መጀመር መጥፎ መጀመር ነው። አንዳንድ ጊዜ ቡድኖች ጥሩ ጀምረው fade እያደረጉ ሊሄዱ ይችላሉ። አንዳንዴ መጥፎ ጀምረው እየተሻሻሉ ሊሄዱ ይችላሉ። አናውቅም። Tournament ኦች ብዙ አይነት ቡድኖችን በአመታት ውስጥ አሳይቶን ስለሚያውቅ፣ እናንተ ግን በአማካይ ስፍራ ላይ ትሬንት መውጣቱ ግድ ከሆነ የትኛውን አማራጭ ትመርጣላችሁ? ኮቢ ሜኑ፣ አዳም ዋርተን፣ ኮነር ጋላገር ወይስ ቤሊንጋምን መመለስ ወይስ ሌላ ሀሳብ?